Formal የሆነ በ management ኮሚቴ አጽድቀን ገብቶ round ቢያደርግ መናገር አይችልም። ስልጣን
ጠይቀው ነበር። ምን አይነት አካሄድ ስትሄድ ነበር? የዚህን ሁሉ ሰው አስተሳሰብ በአንዴ እንዴት ወደ አንድ ማምጣት ቻልክ የሚል ነገር ስጠይቀው ነበርና ይሄ የተለየ ጸጋ እንዳላቸው ነው የቆጠርኩት። ሰርተው እንዳገኙት ብቻ ሳይሆን የተለየ ጸጋ እንደተፈጠረላቸው ነው የማየውና ለእኔ በጣም ትልቅ motivation የፈጠረልኝ። እኔ ሰራተኞቹም ቢሆን ከየትም ተፈልገው ተመርጠው የተለዩ ሰዎች እንደተቀመጡ ነው የምቆጥረው። ሰራተኞቹን ቁጥር ስናይ ነበር፣ ስንጠይቅ ነበር። ከየትኛውም ጤና ጣቢያ የበለጡ አይደሉም። በአስተሳሰብ ብቻ ነው ከሌላው ሰው ሊበልጡ የሚችሉትና ለእኔ እንደው በጣም የተለየ ስሜት ፈጥሮብኝ ወደፊት እንደው እንዲህ አይነት ጤና ጣቢያ አንድ እንኳን መፍጠር እንዳለብን ስሜት ውስጥ ገብቼ ነበር እና አንዳንዴ ብቻዬን ቆሜ አስብ ነበር። የጤና ኤክስቴንሽን ፕሮግራም ሲሄድ ራሱ በጣም የተለየ ተጨማሪ ስራ ነበረው የሚል ጥያቄ ጠይቄ ነው። ምክንያቱም እኔ ስራ እየበዛብን የሆነ የኛ ችግር የተፈጠረው ውጤት ያላመጣ የሚል ነገር ነበረኝና ግን ደግሞ እሱም ተጨማሪና ሌላ ተደራቢ ስራ እንደነበረው ይነግረኛል። ግን
በቃ አድናቆት really በግሌ እንድመጣ ሁሉ አነሳስቶኝ ነበረ። በአጋጣሚ ግን መምሪያው ይሄን እድል አመቻችቶ እዚህ አንድ ላይ ሰባስቦን ይዞን ስለመጣ በጣም ነው የማመሰግነው። በዚህ አጋጣሚ እኔ የተሰራው ስራ ተአምር ነው ነው የምለው። ይሄን ነገር ወስደን ተነሳስተን የተሻለ ነገር መፍጠር ብንችል የተሻለ ነው የሚመስለኝ። እኔ እሱ ብቻ መንግስቱ ብቻ መስሎኝ ነበረ አንቀሳቃሹ ሞተሩ፣ ግን አየው እያንዳንዱ በአንደበተ ርቱዕነት ነው እየተናገሩ የነበረ ሲገልጹት። በጣም እኔ በጣም አድናቆቴን ነው መግለጽ የምፈልገው። እኔ ሄጄም ቢሆንም አሁን ለውጥ እፈጥራለሁ፣ አንድነት ፈጥሬ የተሻለ ነገር አመጣለሁ የሚልን ነው ወኔ ነው ውስጤ ሰንቄ የምሄደውና በጣም thank you ነው።
ይቻላል ተተግብሯል ተብሎ ስንሰማ የነበረውን አይተናል። ስናይ ደግሞ አሁን ከዚህ እንግዲህ ለየት የሚያደርገውና እኔ በጣም የገረመኝ ቅድም የተባለው አሁን ከገባንበት ክፍል ውስጥ ሪፎርሙ 10ሩን chapter 81ዱን 10ሩን ምዕራፍ 81ዱን indicator ኦች የእኔ ድርሻ ደግሞ እኛን የሚመለከተን ደግሞ ምዕራፍ 3 ነው። ከዚህ መሀል 6 አሉ 4 አሉ ብሎ መግለጽ ሌላ ነገር አያስፈልገውም። ስለዚህ በእውቀት ላይ ተመስርቷል የሚለው ነው። ምናልባት ወደኛ ስንመጣ ይህን ሁሉ አይደለም ከታች ያለው እኔም እንደ ጤና ጣቢያ ባለሙያ ኃላፊ ያን ሁሉ ላልናገር እችላለሁ። ስለዚህ ለሪፎርሙ ቦታ ተሰጥቶታል፣ በመተማመን ላይ ተመስርቶ የተሰራ ስራ ነው የሚል ነገር ተረድቻለሁ። ይሄ ከተሰራ ከመሰረቱ መሰራት እንዳለበት አይተናልና እኛም ከዚህ እንደ አዲስ መጀመር እንዳለብን ይገባኛል። በሁለተኛ ደረጃ እኔ ጤና ጣቢያውን አውቀዋለሁ። እኔ እንግዲህ ከዚህ በፊት እንደኔ የሚያውቁ ሰዎች ካሉ በእርግጠኛነት ለውጡን በደንብ ይገባቸዋል። በቃ ተራራ ተንዶ ተሰራ፣ እንደዚህ ነገር ተራራ ተገፋ፣ ይህ እንደዚህ ተደረገ የሚባለው ትልቅ ተአምር ነው። ከላይ ከምናየው ካርድ ክፍል ሆኖ ከዚህ ያለንበት ቦታ ላይ ሰው መውረድ አይችልም፣ መምጣትም መንገድም ምንም የለውም እና ይህ ነገር እንደዚህ ምቹ መሆኑ ለባለሙያውም ጥሩ የስራ environment ፈጥሮለታል፣ ለስራ ተነሳሽነትም ሆኗል የሚል እምነት አለኝና በአጠቃላይ ግን ስንሰማው ከነበረው ያየነው እኔ ይበልጥ በእውነት ላይ የተመሰረተ መሆኑን አይተናልና ወደ ተግባር መለወጥ አለብን። በዋናነት የተማርነው የተማርኩትን ብዬ የማስበው የጤና ጣቢያ ላይ የሚሰራ ስራ የሁሉም የጤና ጣቢያው ሰራተኛ ተግባር ነው። የማን ነገር ለውጥ ፈጥረን መሄድ እንችላለን። አምባ ጊዮርጊስ ጤና ጣቢያ የኖረበት ጊዜ አለ፣ ወይም ሰሜን ጎንደር ሲገመገም የኖር ነው በእኛ እድሜ ያለ እኔ ስራ ከያዝኩ ጀምሮ። ስለዚህ ይህን ያስቆመ ትውልድ መፈጠሩ ትልቅ ነገር ነው። እኔ ከዚህ መነሳሳት ፈጥረን ለስራ የጋራ ነገር መፍጠር ካልቻልን መምጣታችንም ትርጉም ይኖረዋል። እንግዲህ አዳማቂ ሆነን መኖር ነው አኗኗሪ። እንደዚህ ተሰራ፣ ጎጃሜ የተደረገ በቃ አሁን እንደምናወራው ቁጭ ብለን ከወሬ አንዘልምና እኔ ስሜት ትንሽ ስሜት የሚነካ ነገር አይቻለሁ። እቺ ስሜት ግን ወደ ለውጥ ስትመጣ ነው ሁላችንም እውነትም ስሜታችን ነክቷል የምንለው።
ከ staff ና ፋይናንስ አካባቢ አንድ ሰው የለም? Okay፣ ጥሩ። እንግዲህ ያ የሁሉ ስሜት ይመስላል እስካሁን የቀረበው እንትን እንግዲህ በውስጣችን።